እንግዲህ ዛሬ ሁላችንም በጉጉት ስንጠብቀው ነበረ። እንግዲህ ዛሬ ምን ይዘው ይመጡልን ይሆን? ኤፍራታ ታመልጣለች ወይ? የምር ውይ ፈጣሪ ስም እንደው የሆነ ሰዓትማ አይኔ ጭፍን እናደረግኩኝ ማለት ነው። መታየቷ ላይቀር ግን እኔ ተሳቅቄ ሞትኩኝ። ወይኔ ግን ማምለጥ አልቻለችም ይሆን? የሆነ ያመጣችው ሀሳብ ሊኖር ይችላል ብዬ አስባለሁ። እንግዲህ አላመለጠችም፣ እንዳያችኋት ነው ኤፍራታዬ። ግን በጣም አሳዝናኛለች እውነት ለመናገር ማለት ነው። ይሄ ጨካኝ ነው። እቤት ድረስ ሄደ፣ እነ ናታን ቤት ማለት ነው፣ እነ ቤዛ ቤት እቤት ድረስ ሄደ። አያፍርም። ያው ገነት ግን እያናደደችኝ መጣች። እውነት ለመናገር ገነት እያናደደችኝ ነው እንዴ! ጭራሽ ሁሉን ነገር ወደ ናታን እያመጣችሁ ነው። ምን ሆነ ነው እንዴ? የወደቀ እንጨት መጥረቢያ ይበዛበታል ይባላል። እውነት ነው ላካ የሆነ ነገር ሳይዘነብልባችሁ ሁሉም ነገር ወደ እናንተ ነው የሚዞረውና ቤዛን እያጣመመቻት ነው ናታ ላይ እንድትነሳ ማለት ነው። እንደዛ ማድረግ አልነበረብሽም። ምክንያቱም ናታን ያለበትን ሁኔታ ታውቂያለሽ። ሁሉን ነገር ለምንድን ነው ናታን ላይ የምታመጪው ገነት ማለት ነው። የእውነት እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ያለው አልሐምዱሊላህ። እንግዲህ አረግ ተለቋል ማለት ነው። የእውነት ያሳዝናል። ኤፍራታ አሁንም አላመለጠችም። እንግዲህ መልሳ እጇን አስራ እንደዛው ተመልሳለች። ከሶፋው ጀርባ ተኝታ አገኛት ማለት ነው ሲሯሯጡ ነው። ግን የሆነ ያሰበችው ነገር አለ። ከዚህ ሁሉ ጀርባ ያለው እሱ ራሱ ነው ብላለች፣ አስታውሳለች ሁሉን ነገር ማለት ነው። እንግዲህ ያሰበችው ነገር አለ ብዬ አስባለሁኝ። ምን አስባ እንደሆነ አላውቅም። ያሰበችውን አስባ መልሳ እጇን አስራ አፏንም በፕላስተሩ አድርጋ ተመልሳ እዛው ከሶፋ ጀርባ አገኛት ማለት ነው። የደረሰበት ደርሶ ሲመጣ እንግዲህ ያፊት ሲጀመር ልጁ የያፊት አይደለም የናታን አይደለም። ይኸው ሉሊት ጉዱን አወጣች። የራሱን ልጅ ነው የገደለው ይሄ ጅብ። አሁን እሱ ናታንን ሊጎዳው ነበረ አይደለ? የልጅ አባት ልትሆኑ ነው በቅርብ የልጅ አባት ልትሆኑ ሲል ነበረ ባለፈ ዕለት ማለት ነው እንዳያችሁት። ግን የራሱን ልጅ ነው ይሄ ልጁ የራሱን ነው የገደለው። አሁን በዚህ ቤት ሄዶ ነው መድኃኒት ኩባያ ውስጥ ጨምሮ የሰጣት ማለት ነው። አያችሁ። ከዛ ሉሊት ስትመጣበት ተደናግጦ ምን ልትሰራ መጣህ ምናምን ስትለው እኔ እኮ ሉሊት ማለት ነው ታስቀኛለችም ታናድደኛለችም። ወይኔ እናቴ እንዴት እንደሚያደርጋት እኮ የምትለው ነገር ሲያስቀኝ የእውነት። እና እንግዲህ እሷ ጭልጥ አድርጋ ጠጣች። ልጁን ሆዷ ውስጥ የሚገል መድኃኒት ነው የሰጣት። ይሄ ከይሲ ክፉ ሰው ነው። እውነት ለመናገር ያፊት ክፉ ነው። በእውነት ነው የምላችሁ። ወይ እንደዚህ አይነት ጭካኔ ጌታ ሆይ አለ ጭካኔ ኢትዮጵያ ውስጥ ከዚህም የበለጠ። እና እሷ እንግዲህ ያው እንዳያቸዋት ሐኪም ቤት ይዟት ሄደ ናታን። ሆዷ ውስጥ ሕፃኑ ሞተ። እንግዲህ ተመልሳ ቤቷ መታለች ማለት ነው። ምንም የተከፋች አትመስልም። ልጅ አጥቼ መኖር አልችልም አለኝ። የታል ታዲያ ምን ሀዘንም አይታይ ፊትሽ ላይ ጉድ እኮ ነው እናንተ። አልሙሂም እንግዲህ ለምንድን ነው እንደዚህ አይነት ጭካኔ? እኔስ ወድጄ መስሎሽ ነው? ገና በ11 አመቴ ነው በሴቶቹ ተደፈርኩት አለ። እና ታዲያ እኔ ኤፍራታ አልደፈረች የሰዎችን እልህ ለምንድን ነው እሷ ላይ የምትወጣው? ምንስ ያደረገች ነገር አለ? ከአንቺ ጋር ምንም አይነት ጸብም ሆነ ምንም አይነት ንክኪ የለኝም። ግን ደግሞ እኔ እንትን የምላቸው ሰዎች ነው ውስጡ ገብተሽ አሁን ልታብራራልኝ ትችላለህ ስትለው ያው መናገር አልፈለገ። ምክንያቱ ምንድን ነው? እነማን ናቸው? ከኔ ቤተሰቦች ናቸው ወይ? አይ የአንቺ ቤተሰቦች በሌላ case ነው እንጂ በእንደዚህ አይነት ነገር አይደለም አለ። አያችሁ፣ እሱ ሴቶች ስለደፈሩት ነው ኤፍራታን እያሰቃየ ያለው። ውሸት አይደለም፣ አይደለም። አንተ ለኤፍራታ ልትበቀላት ያልከው እና ናታንን ልትበቀለው አስበክ ነው። ምንም ያም ሆነ ይሄ ናታንን ለመበቀል አስበክ ነው ማለት ነው። እና ኤፉዬ እንግዲህ ያሰበችው ነገር አለ ብዬ አስባለሁኝ። እውነት ለመናገር መልሳ እጇን አስራ እዛው አትገኝም ነበረ። እኔ ታመልጣለች ብዬ አሁን አሁን አያት እያልኩኝ ተሳቅቄ ሞትኩኝ። የምር ግን መታየቷ አልቀረ እሱ እግሩ ሲኳት ነው አለ። ደስ የሚለው ነገር ደግሞ ስልኩን ማለት ነው። ስልኩን ናታን አንስቶ አይታችሁታል እንዴ? አላያችሁም እንዴ? ከመኪና ውስጥ እሱ ናታንን እያወራ እያለ ያፌት ናታን የያፌትን ስልክ ወስዶታል። እንዴት ደስ እንዳለኝ ማለት ነው። ከዛ ቤት ገብቶ ሲያይ ስልኩ የለም፣ ቢደውል አይነሳም ስልኩ። ከዛ ጓደኞቹ ጋር ደውሎ ይሄ ስልክማ ናታን ጋር እጅ ከገባ ሁሉም ነገር ተበላሸ፣ ተበላን ማለት ነው አለ። እና ናታን ጋር ነው ናታን ያነሳው። አይታችሁ ከሆነ ደግማችሁ ያላያችሁት ማለት ነው። ስልኩን እንደዛ ያያወራው እያለ አያችሁ mood ሲይዝበት እና ታዲያ አሁን ቤዛ ልጇ ሲሞትባት አብራችሁ ነው ልትለያዩ አሰባችሁ። አያችሁ፣ ሊያለያያችሁ እኮ ነው የሚፈልገው። ምክንያቱም ያፌት ቤዛን ይወዳታል፣ ይሄ የታወቀ ነው። ናታን ደግሞ ቤዛን አይወዳትም፣ አይወዳትም። የቀረባት ለጥቅም ነው ብላለች ገነት። አዎ፣ እሱ የሚፈልገው ወረቀቱን እና ድርጅቱን ሊያስፈርማት ነው የተጠጋት እና ለልጄ አባት እሆናለሁ ብሎ ነው። ግን ደግሞ እሷን አይወዳትም እና ሁሉም ነገር እንግዲህ ብቻ ዛሬ ወይኔ ጉዴ! የሆነ ሰዓት የእውነቴን ነው የምላችሁ አይኔን ጭፍን አደረግኩኝ ማለት አያት አላያት ብዬ ተሳቅቄ ሞትኩኝ። ርቦኝ ነው እዚህ ጋር የመጣሁት፣ ርቦኝ ነው፣ በእናት ርቦኛል፣ ውሃ ጠምቶኝ ነው አለች። ወይኔ አንጀቴን የተላወሰው የእውነት ነው የምላችሁ። ከዛ takeaway አድርጎ አመጣላት፣ በፌስታል አመጣ ምግብ አጎረሳት የተወሰነችዋን። ይሄንን ሰው እንደምንም ብዬ ማቅረብ አለብኝ አለች። ይሄ ከሰው ጋር የሚቀርብ አይደለም አሪዎስ ለራሱ ማለት ነው። እና ኤፍዬ በጣም ነው የምታሳዝነው። እንግዲህ ናታንና ጽዮን ደግሞ ወደ እነሱ ቤት መጥተዋል ማለት ነው። እነኚህ ጆሮ ጣቢያዎች ነግረውታል፣ ደውለው ደንግጧል ማለት ነው። እንግዲህ የመጡት ቤቱ ምናምን ነው ብላ እየነገረችው ነበረ ጽዮን ማለት ነው። ቤቱን የገዛው ያፌት ነው ብለዋለች። በዛ ምክንያት ነው እዛ መጡት። እዛ ወይ እፉዬን ያገኟታል ብዬ አስባለሁኝ። ናታን እፉዬን ያገኛታል እርግጠኛ ነኝ ማለት ነው። እና ገነት ደግሞ ያፌት ቤት ውስጥ ሲገባ አይተሸዋል አይደል? እንዴት አትጠራጠሪም? ማለት ቤዛ ጋር ሄጄ ልጠይቃት ብሎ መጥቷል። አንቺ ነገሮችን ሁሉ ናታን ላይ የምታመጪው ለምን እንዴ? ገነት ቆመ ብለሽ አስቢ። የእውነት እሱ ለራሱ በጭንቀት ሊፈነዳ ነው። እውነት ነገሮችን ሁሉ እየሰበሰበች ናታን ላይ ነው የምታመጣው። ገነት ምን እንደነካት አላውቅም። ምን ሆነሽ ነው ተጣመምሽው? ያም ሆነ ይሁን ግን እስከ መጨረሻው ከጎንሽ ነኝ ብላታለች። ጭራሽ ለቤዛ ማለት ነው። እና ያው እንግዲህ ብቻ አላውቅም። እና መኪና ውስጥ mood ሲይዝበት ናታን ላይ ማለት ነው ታያለህ። እንደው አንተማ ያፌትማ በቀጣይ ክፍል የምር ጉዱ ባይጋለጥ ታዩኛላችሁ ወይ ኤፍራታ ደውላ ነግራቸው ይሆናል። ብቻ አላውቅም። መጥተዋል ቤታቸው ማለት ነው። በራቸው ላይ ቆመዋል ሲል ነው ምን ብሎ ሲደነግጥ ያለቀው ማለት ነው። እንግዲህ የመጡበት ምክንያት አላቸው። ሊጠይቁት ይሆናል ስለ ቤቱ። እና ጽዮንም እንግዲህ ያደረገችው ነገር በጣም እየቆጫት ነው። በጣም በቃ በጣም ነው ታሳዝነው ማለት ነው። ያለፈ ነገር እንግዲህ የፈሰሰ ውሃ አይታፈስም። በጣም ቆጭቷታል። የወንድሟ እንደዚህ መሆን መንገድ መንገዱን እየሄደች ደግሞ አንድ ጓደኛ ለሆነች በግድ ብሎ እስኪ ወይኔ እሷ ለራሷ ሰው መጠጋት ፈርታለች ማለት ነው። እና ብቻ አላቅም። እና ቤዛ ስለ ጽዮንና ስለ ናታን ለገነት እየነገረች ነበረም። እቺ ሁሉንም ነገር ሰምታለች ማለት ነው። እቺ ማነች ገነት ሁላቸውም ላይ ዞራለች ማለት ናታንም ላይ ጽዮንም ላይ። እኔ ምን እንደነካት አላቅም። ገነት ምን መርዛ በሉሽ እንዴ? ጉድ ፈላብኝ። እና እንግዲህ የፉዬ ፈጣሪ ይርዳሽ። በቀጣይ እንግዲህ መቼም ጥሩ ነገር ይዛችሁ ትመጣላችሁ ብዬ አስባለሁ። ብቻ ጌታዬ ስቅቅ ነው የሚያደርገው የእውነት።